ቡራችን ቃሉን ጠብቋል። እንግዲህ ታስታውሱ ከሆነ ሀይሚዬን በቅርቡ የሆነበት ወስጄ አዝናናታለሁ ብሎ ነበረ። ነገር ግን መቼና እንዴት እንደሆነ አልተናገረም ነበረ። ያው 150 ትግባ ባትገባም ብሎ ነበር። በእርግጥ ቀደም ብዬም ቪዲዮ ሰርቻለሁ፣ አዲስ ነገር አለ ዛሬ ብዬ እኔ ስለማቅ ነው። አያችሁ አይደል? አልዋሽም። ቀደም ብዬ ወዲያው ያኛውን ቪዲዮ upload እንዳደረጉ private ላይ ነው፣ ግን ወዲያው ነው ጉዞ ወደ ደብረ ዘይት። ደብረ ዘይት ታስታውሱ ከሆነ የሐዋሳው ፕሮግራም በጣም የሚያምር፣ በጣም ደስ የሚል በቃ ልዩ ጊዜ ነበረ የነበራቸው። እና ሀይሚዬ እዛ ከሄደች በኋላ ራሱ በጣም እምር ብሏት በቃ style ዋን ሁሉ ለይታ ማለት ነው። በጣም ደስ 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 የሚል ቪዲዮ ነበር። ፎቶዎች፣ ቪዲዮዎች እየለቀቁልን ነበረ። እና ዛሬ ደግሞ ዛሬ ያው ቅዳሜ ነው። ታስታውሱ ከሆነ ቡራ ብሏል። ትምህርቷንም በማይነካ መልኩ ብሎ ነበር። ያው ዛሬ ቅዳሜ ቀን ነው። እንግዲህ እንዴት ናችሁልኝ? ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብስስስስስስት ይበልኝ ያልኩኝ ዛሬም እነዚህን እንቁዎች ይዤላችሁ መጥቻለሁኝ። እንግዲህ ቡራ በተናገረው መሰረት ቃሉን ጠብቋል። በቅርብ ለእናንተም ለእኛም surprise ነው ብሎ ነበረ። አንዳንዶቻችሁ ደግሞ ቦታ አትናገሩ ምናምን፣ የሚሄዱበትን ቦታ አትናገሩ ብላችሁ ነበረ። እውነታችሁ ነው፣ ልክ ናችሁ። ግን ያው እነሱ ተናገሩ already። አሁን ባይናገሩ መልካም ነበረ። ምክንያቱም እኔ እንጃ አሁን አሁን በጣም እየፈራሁ ነው ለሀይሚና ለቡራም ምቀኛቸው ሲበዛ፣ በቃ አንዳንድ ነገሮች በመሀላቸው እየተፈጠረ ሲሄድ እውነት ለመናገር አሁን አሁን እየፈራሁ ነው። በቃ የሆነ ነገር በመሀላቸው የሆነ ሰው ይገባና ወይ ደግሞ እሷ በምቀኝነትና ቅናት መቼም መጥፎ ነው ታውቃላችሁ። እጅግ በጣም አስከፊ ነው። ቅናት ማለት ወንድሙና ወንድም የሚያገዳድል ነው እና ባይናገሩ ጥሩ ነበር፣ ግን ተናግረዋል። እነሱ already ወደ ደብረ ዘይት ብለዋል። የሐዋሳው ደስ የሚል ቪዲዮ ነበረ፣ ደስ የሚል ጊዜ ነበረ። ዛሬ ደግሞ እንግዲህ በደብረ ዘይት፣ ደብረ ዘይትን በነገራችን ላይ እኔ አላቃትም፣ ሐዋሳንም ደብረ ዘይትንም አላቃቸውም፣ ግን በቅርቡ እንደምሄድ ተስፋ አለኝ። በቅርቡ ማለት ነው አያታለሁ ብዬ ተስፋ አደርጋለሁ። እና በነገራችን ላይ በጣም ሰላማዊ ቦታ ነው። በጣም የሚያምር ቦታ ነው። እኔ ሳልሆን የእኔ ጓደኞች የሆነ ጊዜ ላይ ትምህርት መጨረሻ ላይ ተመርቀው ሄደው ፎቶ ምናምን አይቻለሁ። እና ደብረ ዘይት በጣም የምታምር አገር ናት። ሰፈሯ በጣም ደስ የምትላት እና ሰላማዊ ቦታ ነው። እና ያው እኔን ለምን ተናገርሽ ምናምን፣ እኔ ሐዋሳ ነው ያልኩት። ሐዋሳ ያልኩበት ደግሞ እንደ ምሳሌ ነው እንጂ ሐዋሳ ይሄዳሉ ብዬ፣ ሐዋሳ ይዝናናሉ ብዬ አስቤ አልነበረም። ነገር ግን ለምን ተናገርሽ ምናምን ብላችሁ ጓ ብላችሁ ብኝ ነበረ። ያው እነሱ ተናግረዋል ዛሬ። ያንን እኔ እንደ ምሳሌ ነው እንትን ያልኩት። እንግዲህ ሀይሚዬና ቡራጌ ደብረ ዘይት አዲስ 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 ነገር የሆነ ነገር እንደሚያደርጉ ጥርጣሬ አለኝ። በቃ የሆነ እንዴት ነው ምን ልበላችሁ፣ አልናገርም። ሚስጥር ነው፣ ሚስጥር ነው፣ አልነግራችሁም። ለምን ነግራችኋለሁ? ለምን ልባችሁ ይንጠልጠልብኝ? እየሄዳችሁ እናንተ እነሱ የሚያደርጉትን ነገር ያው በየጊዜው ቪዲዮ ይለቁልናል። ደግሞ ወደ ሌላ እንዳትወስዱት የሚያደርጉት ምናምን ስል የሆነ ለየት ያለ ነገር ነው ማለት በልደትም ሊሆን ይችላል፣ የቡራ ልደትም ሊሆን ይችላል፣ የሀይሚ ልደትም ሊሆን ይችላል፣ ሌላም ሌላም ነገሮች ሊሆኑ ይችላሉ። እና የሆነ ነገር ብቻ ግን አዲስ ነገር አለ። እሱን ያው እነሱ ያሳውቋችኋል፣ እኔ አላሳውቃችሁም፣ እኔ አልናገርም። እነሱም በየሚያደርጉት ነገር እያንዳንዱ ማድረግ ማሳወቅ፣ ሚዲያ ላይ መውጣት አለበት፣ መታወቅ አለበት፣ ቤተሰቦቻችን ማወቅ አለባቸው ብለው ካሰቡ እነሱ ራሳቸው ይለቃሉ ማለት ነው። አይ ሚስጥር ነው። በነገራችን ላይ ማለት ሌላ ጥርጣሬ ውስጥ እንዳገቡ ልደትም ሊሆን ይችላል፣ የቡራም ሊሆን ይችላል፣ የሀይሚም ሊሆን ይችላል፣ ሌላም ፕሮግራም ሊሆን ይችላል፣ ቀለበትም ሊሆን ይችላል። ብቻ የሆነ ነገር አለ፣ ግን አልነግራችሁም እኔ ምክንያቱም እነሱ ፈቃደኛ ከሆኑ ይለቁታል ራሳቸው ማለት ነው እንጂ የሰው ሚስጥር አደባባይ አውጥቶ ማስጣት እኔ አይመቸኝምም አላደርግምም። የወንድሜንና የእህቴን ሚስጥር አውጥቼ አላሰጣም። ጨረቃዬን ማሮቼ ግን ማለት ነው። በስማ የሆነ ሰው ምን የሆነ ሰው ብቻ የሆኑ ሰዎች ልበል እንጂ የሆኑ ሰዎች ልበል እንጂ እውነት እኔ ይነሱን ማለት ነው። በቀደም ተጣሉ ብለው ባደረጉት ደስታ ደስ ብሏቸው እንጥጥ ሲሉ ሲጨፍሩ እሳይ ሲሉ እቀጭንቧ ሲሉ እምቦ ፍተረጥ ሲሉ የነበራችሁ አሁን እንደዚህ ፍቅር በፍቅር ደስታ በደስታ ሳቅ በሳቅ ሲሆኑ ወይኔ ወይኔ እኔ ለእናንተ አዘንኩኝ፣ አዘንኩላችሁ፣ እውነት አዘንኩላችሁ ማለት ነው። መልካም የመቃጠል ጊዜ መልካም የመቃጠል ቀን ብያችኋለሁ። ምንም ማድረግ አልችልም። ይቅር በሉኝ፣ ይቅር በሉኝ። ምንም ማድረግ አልችልም። እኔ ከሁኔታችሁ ስላየሁ ነው። ሀይሚና ቡራ የተጣሉ ጊዜ እኔም ካየሁት ነገር ነው የምናገረው። አንድን ሰው የሆነን ሰው ዝም ብዬ አይደለም የምናገረው፣ የሆነ ነገር አይቼ ነው። እና ሀይሚና ቡራ የተጣሉ ጊዜ በቃ ዘፈኑ ሁሉ መልእክት የሚጨፈረው መልእክት ያለው ነገር እከሌ ከሌ አልላችሁም። እኔ ማውራት ስለማልፈልግ ማለት ነው። እንዳትወጡብኝ ደግሞ ጠርጥራችሁ እንዳትወጡብኝ። እኔ ስም አልጠራሁም። ስነ ስርዓት ማንም ሰው እንዳይናገረኝ። ሀይሚና ቡራ የተጣሉ ጊዜ ደስታ እልል እንጥጥ እንጥጥ ስትል ከርመሽ ማለት ነው። እያንዳንድሽ ትናንትና ሀይሚና ቡራ ቀለበት ሲደራረጉ ብቸኛ ነኝ ብቸኛ ነኝ ሀዘን ላይ ነኝ ሀዘን ላይ ነኝ እያልሽ ስጨፍር የነበርሽ ሁላ ማለት ነው። መልካም መቃጠል ደግሞ ማለት ነው። ልክ እንደ ሐዋሳው ጉዞ ያልሆነ ሰው ይዛችሁ እንዳትሄዱ ሀይሚና ቡራ እንደው አደራችሁን አደራችሁን እንዳታናድዱ እንዳታቃጥሉን። የሐዋሳው ጊዜ እኔ በሆነ ሰው ቅጠል ብዬ ንድድ ብዬ ነው። ምን አገባሽ ልትሉኝ ትችላላችሁ፣ ግን እኔ ያየሁትን አይቼ ነው እንደዛ ያልኩት። ጊዜያቸውን ሰዓታቸውን በቃ በሚገባ ማጣጣም አለባቸው። ዛሬ ግን አይመስለኝም፣ ፍፄ ይመስለኛል ካሜራማኑ ፍፄ ነው የሚቀርጻቸው። ምንም ችግር አይፈጠርም። ግን አሉ እንደው ለነገሩ ማን አለ? ማንም የለም። አሁን ከእነሱ ከአጠገባቸው የሚያስመስል የለም፣ የሉም፣ ርቀዋል። ግን የሚያስመስል ሰው በፊት አስመስለው ነው ከእነሱ ጋር ተከትለው ሄደው ሌላ ሌላ ሀይሚን አስቀይመዋት አስከፍተዋት የመጡት እና ዛሬ ግን ፍፄ ነው የሚሆነው በእርግጠኝነት ካሜራማኑ። በቃ ሁለቱ ብቻ ናቸው። ዘና ፈታ የሚያምር ጊዜ ፏ በሉልን የእኛ እንቁዎች፣ የእኛ ልዕልቶች፣ የእኛ ማሮች። ለማንኛውም ደህና ሁኑልኝ የኔ ውዶች፣ ለፈለፍኩባችሁ እና ደስ ብሎኛል። እውነት ለመናገር ደስታዬን በምን እንደምገልጸው አላውቅም። ደስ ብሎኝ ነው የመጣሁት የእውነት። እናንተስ ደስ አላላችሁም? እስኪ ሀሳባችሁን comment ላይ ጻፉልኝ። Like አርጉ፣ share አርጉት። እስኪ ደስታ ነው በቃ ደስ ብሎኛል። Share አርጉልኝ እስኪ ስወዳችሁ እንዴ። እሺ ደስታዬን በምን ልግለጽላችሁ? እውነት ደስ ነው ያለኝ።